ሰላም እንደምናላችሁ አድማጭ ተመልካቾች፣ ጋዜጠኛዋ ናፍቆት ዮሴፍ ሰው ላስተዋውቃችሁ ስትል የጻፈችውን አጭር ጽሑፍ ወደ እናንተ አድርሳለሁ። ቻናላችንን subscribe፣ like እና share እያደረጋችሁ አብራችሁን ትቆዩ ዘንድ እንጋብዛለን። አጥናፉ አበራ ከእናንተ ጋር ነኝ። ሰው ላስተዋውቃችሁ፣ ኦሊ ሴራሊ ኦሊቢዩ ይባላል። በደቡብ ኦሞ ዞን ከሚገኙት 16 ማህበረሰቦች አንዱ በሆነው የሙርሲ ማህበረሰብ ዘንድ ይወለዳል። እንደ ማንኛውም የሙርሲ ተወላጅ አርብቶ አደር ከፊል አርብቶ አደር ሲሆን ዘመናዊ ትምህርት አልተማረም። በልጅነቱ ከሙርሲኛ ውጭ የሚናገረው ሌላ ቋንቋ አልነበረም። አይማር እንጂ ኦሊ ሴራሊ ንቁ ሰው ነበረ። ወደ አካባቢው ከሚተሙ ቱሪስቶች ነገረ ስራ ሁሉ ምስል ቀድተው ለሚያስቀሩበት ካሜራቸው ተማረከና ካሜራ እንዲኖረው ተመኘ። ኦሊ ሴራሊ ኦሊ ቡዩ ተመኝቶ ብቻ አልቀረም። ምኞቱን ለማሳካት ጥረት አከለበት። ጥረቱን ከእድሉና አጋጣሚውን በአግባቡ ከመጠቀም ጋር ቀምሮ ባህር ተሻግሮ እውቀት ቀስሞ ወደ ቀዬው የተመለሰ የመጀመሪያው የሙርሲ ሰው ለመሆን በቃ። ከአውስትራሊያ ሚስዮናውያን ጋር ወደ አውስትራሊያ ተጉዞ እንግሊዝኛ ቋንቋን ተምሮ ተመለሰና ሚሊሻ የተባለ ወንድሙንም ከቀዬው ሳይወጣ የድንቅ እንግሊዝኛ ቋንቋ ባለቤት አደረገው። ኦሊ ሴራሊ እውቀት ጨውጨው እያለው እየጣመው መጣ። እናም ከአሜሪካውያን ጋር በመተባበር ስዕላዊ የመጀመሪያ መጽሐፍ በሙርሲኛ ቋንቋ በአማርኛና በእንግሊዝኛ ቋንቋዎች ጽፎ አሳትሟል። ቀደም ብዬ ኦሊ የካሜራ ምርኮኛ እንደሆነ ነግሬያችሁ አልነበር? ኦሊ ሆዬ ከቱሪስቶች በተበረከተለት አሮጌ ካሜራ ስለ ፊልም አቀራረጽ በበቂ ሁኔታ ራሱን አስተምሮ ሲያበቃ መቀመጫውን ለንደን ካደረገው Young and Young Film Production ባለቤት አቶ ቤን ያንግ ጋር የተዋወቀበትን አጋጣሚ በመጠቀም Shooting with Mursi የተሰኘ ዘጋቢ ፊልም ሰርቶ ዓለምን አጃኢብ አሰኝቷል። እንዴት ካላችሁ ይህ ዘጋቢ ፊልም በ8 ዓለም አቀፍ ፊልም ፌስቲቫሎች ላይ ታጭቶም በአራቱ ያሸነፈ ሲሆን የፊልሙን ማሸነፍ ተከትሎ ኦሊ ሴራሊ ኦሊ ቡዩ ወደ አውሮፓ፣ አሜሪካ፣ ካናዳ፣ አፍሪካና አውስትራሊያ ተጉዞ የወደፊት ህልሙን የሙርሲን ህዝብና አገሩን ኢትዮጵያን በተገቢው አስተዋውቋል። ኦሊ የሙርሲ ማህበረሰብ ከፊል አርብቶ አደር በመሆኑና ተንቀሳቃሽ በመሆኑ ለትምህርት አሰጣጥ ምቹ ሁኔታ አልፈጠረለትም። ቢያንስ ህዝቡ በአንድ አካባቢ ተረጋግቶ የሚቆየው ለ2 ዓመት ብቻ ነው። በዚህ ምክንያት በውጭ በጎ አድራጊዎች በተለያዩ የሙርሲ መንደሮች መካከል በሚሊዮን በሚቆጠር ገንዘብ የተገነቡ ትምህርት ቤቶች ቆሞ ቀር ሆነዋል። ተንቀሳቃሽ ትምህርት ለመላው ሙርሲ የተሰኘ ተስፋ ሰጪ ፕሮጀክት ጀምሯል። ኦሊ ሌላም ለኢትዮጵያ ቲያትር ተስፋን የሰነቀ በለንደን ለተቋቋመ ደቡብ ኦሞ ቲያትር ኩባንያ መፈጠርና ኩባንያው የመጀመሪያ ፕሮጀክቱ አድርጎ ወደ ሀገር ቤት ላመጣው በሙርሲኛ ቲራኒያ ኮ ኮሳይኒ ወይም ዳኛው ለተሰኘ በሙርሲኛ ቋንቋ በሙርሲዎች ለሚተወን ቲያትር መሰራት ምክንያት ሆኗል። ክቡራትና ክቡራን፣ የኦሊን ታሪክ እዚህ ላይ ገታ አድርገን ሌላ ትንታግ ወጣት ላስተዋውቃችሁ እናመለሳለሁ። የጉራጌ ዞን ዋና መቀመጫ ወልቂጤ ያፈራችው የስራ ወዳዱ የጉራጌ ሕዝብ ልጅ ነው። ግን ደግሞ ኢትዮጵያዊነት በእጅጉ በደሙ ውስጥ የሚዘዋወር ተስፈኛ ወጣት አስተዋይ መለሰ ይባላል። ስምን መልአክ ያወጣዋል ይሉትን የአበው ብሂል በተግባር ያየሁበት ወጣት ስለመሆኑ መሰክራለሁ። በቲያትር የመጀመሪያና ሁለተኛ ዲግሪውን ባልሳሳት ከአዲስ አበባ ዩኒቨርሲቲ ተቀብለዋል። በኢትዮጵያ ቴሌቪዥን ለጥቂት ጊዜም ቢሆን በጋዜጠኝነት ሰርተዋል። ከዚያ በኋላ ሶስት ትውልድ ከሚባሉት ዩኒቨርሲቲዎች አንዱ በሆነው ወልቂጤ ዩኒቨርሲቲ ሕዝብና ዓለም አቀፍ ግንኙነት ዳይሬክተር በመሆን ከማገልገሉም በላይ በዩኒቨርሲቲው የቲያትር ትምህርት ክፍልን ከማቋቋም ጀምሮ ትምህርት ክፍሉንም በኃላፊነት መርቷል። ወጣት አስተዋይ ከስራ ባልደረቦቹ ጋር በመሆን ባደረገው ጥረት 53ኛና 55ኛው የዓለም ቲያትር ቀን በተለያዩ ዝግጅቶች በ2007 እና በ2009 ዓ.ም በወልቂጤ ዩኒቨርሲቲ እንዲከበር አድርጓል። በሁለቱ የቲያትር ቀን አከባበሮች ላይ የቲያትሯ ንግሥት መዓዛ ወርቁና ተባባሪ ፕሮፌሰር ተስፋዬ ገሰሰ በዩኒቨርሲቲው እውቅናና ሽልማት ተበርክቶላቸውም ነበረ። እነጋሽ ደበበ እሸቱ ባደረጉት ጥረትም ኢትዮጵያ የዓለም የቲያትር ማህበር አባል የሆነችው በወልቂጤ ዩኒቨርሲቲ አማካኝነት መሆኑን ላስታውሳችሁ እወዳለሁ። ይህ ሁሉ ነገር የተከናወነው በልበ ሙሉ ወጣት አስተዋይ መለሰና እንደነ ሜሮን ተስፋዬ ባሉና በሌሎችም ስማቸውን ባልጠራሁት ድንቅ የስራ ባልደረቦቹ ጥረትና ትግል ነው ለማለት ነው። ታዲያ የዚህ ልጅ ታሪክ ከኦሊ ሴራሊ ኦሊ ቡዩ ጋር ምን አገናኘው የሚል ጥያቄ በውስጣችሁ ሊፈጠር ይችላል። እነሆ መልሱ። ከ3 ዓመት በፊት አስተዋይ በግል ሕይወቱ ምክንያት ጓዙን ጠቅልሎ ለንደን ዩናይትድ ኪንግደም እነ ንግሥት ኤልሳቤጥ አገር ገባ። ከገባ በኋላ ጊዜ ሳይወስድበት ደቡብ ኦሞ ቲያትር ኩባንያ የተሰኘ ድርጅት በእንግሊዝ የንግድ ሕግ መሰረት እንደ አውሮፓውያን አቆጣጠር በ2019 ዓ.ም አቋቋመ።
ይህ ኩባንያ የተቋቋመበት ዋና ዓላማ ደግሞ ይሄውና ልንገራችሁ። ኦሊ በየጊዜው በጎብኚዎችና በመንግስት ጫና እየተሸረሸረ የመጣው የሙርሲ ባህል እጣ ፋንታ እንቅልፍ ቢነሳው ጊዜ ከ10 ዓመት በፊት ዓለም አቀፍ ተሸላሚ ያደረገውን ዘጋቢ ፊልም Shooting with Mursi ን ለሰራለት ለ Young and Young Film Production ባለቤት ለአቶ ቤን ያንግ ደውሎ ያብሰለሰለውን የማህበረሰቡን ባህል መሸርሸርና የወደፊት እጣ ፈንታውን አሳሳቢነት ያጫውተዋል። አቶ ቤን በበኩሉ በአካባቢው ያሉ በምርምር፣ በፊልም፣ በቲያትርና በሚዲያ ዘርፎች የተሰማሩትን ሰብስቦ በኦሊ መሪነት የሙርሲን እውነተኛ ገጽታ እንዲሁም ኢትዮጵያን እስካሁን ባልታየችበት መነጽር ሊያሳይ የሚችል የምርምር፣ የቲያትር አቅርቦትና የዘጋቢ ፊልም ፕሮጀክት ነደፈ። ይህ ፕሮጀክትም በ University of London School of Oriental and African Studies ተቀባይነት አግኝቶ የተወሰነ የገንዘብ ድጋፍ ተደርጎለት ፕሮጀክቱ ተጀመረ። ይሁን እንጂ ዩኒቨርሲቲው ከተቋም ጋር እንጂ ከግለሰብ ጋር ስለማይሰራ ይህን ግብ ለማሳካት እንዲያመች የኢትዮጵያ ምሁራንን ያካተተው የደቡብ ኦሞ ቲያትር ኩባንያ በለንደን በአስተዋይ መለሰ አማካኝነት ተቋቋመ። የኩባንያው የመጀመሪያ ስራ የሆነው ቴራኒያ ኮ ኮይሳይኒ ወይም ዳኛው የተሰኘው የብዝሃ ሚዲያ ቲያትር ተሰራ። ቲያትሩ ስለ ቲያትር ምንም በማያውቁ፣ ከዘመናዊ ትምህርት ጋር ባልተዋወቁ፣ ከጅንካ ከተማ አልፈው ሌላ አካባቢን በማያውቁ የሙርሲ ልጆች በሙርሲኛ ቋንቋ የተሰራ ሲሆን ቲያትሩን ፈንድ ያደረገው ዩኒቨርሲቲም ሆነ የምዕራቡ ዓለም ተጽዕኖና ጣልቃ ገብነት ሳያርፍበት ሙርሲዎች እንዲህ ነን ብለው የሚገልጹበት professional ባልሆኑ ተዋናያን የተሰራ የመጀመሪያው ቲያትር ነው። ሙርሲዎች ለ4 ወራት በወልቂጤ ዩኒቨርሲቲ ተቀምጠው እንደነ ዮሴፍ ኃይሉ ባሉ የቲያትር መምህራን እየሰለጠኑ እዚህ አድርሰውታል። ባለሙያ ያልሆነን ሰው ቲያትር ማስተወን፣ ቆላማ ከሆኑ አካባቢ አምጥቶ በደጋው ተዋንያኑን ማስቀመጥ፣ የምግቡ መለያየትና አጠቃላይ ፈታኝ ሁኔታዎች በቀላሉ የሚገለጹ እንዳልነበሩ አስተዋይ መለሰ ሐምሌ 30 በወልቂጤ ዩኒቨርሲቲ ቲያትሩን አስመልክቶ በሰጠው መግለጫ አጫውቶናል። ሐምሌ 6 ቀን 2014 ዓ.ም በሙርሲ ማህበረሰብ ቲያትሩ ለእይታ ከቀረበ በኋላ ከአካባቢው ሕዝብ ይሁንታን ማለትም ቲያትሩ ሙርሲን ይገልጻል የሚል ማረጋገጫ ሲያገኝ ሐምሌ 17 ቀን በወልቂጤ፣ ሐምሌ 24 ቀን 2014 ዓ.ም ደግሞ በኢትዮጵያ ብሔራዊ ቲያትር በነጻ ለሕዝብ ቀርቦ በርካቶች ተመልክተው ተደስተውበታል። ቲያትሩ ዓለም አቀፍ ጉዞ የሚያደርግ ሲሆን በእንግሊዝም ሼክስፒር ግሎብ የሚባል ቦታ ለእይታ ይቀርባል። ታሪኩ በፊልምና በመጽሐፍ መልክ ተሰንዶ ይቀመጣል። በቀጣይም በደቡብ ኦሞ ቲያትር ኩባንያ 15 የደቡብ ኦሞ ማህበረሰቦች ታሪክ እንደሚሰራ ተገልጿል። አድማጭ ተመልካቾች፣ የያዝንላችሁ የትውውቅ ታሪክ ይህንን ይመስል ነበረ። አብራችሁን ስለነበራችሁ እናመሰግናለን። ቻናላችንን subscribe፣ share ና like ማድረጋችሁ እንዳትረሱ። አጥናፉ አበራ አብሬያችሁ ቆየሁ። ጤና ይስጥልን።